ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ120 አባላት ከ96 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የአባላትን ግንዛቤ ለማሳደግ በየቅርንጫፍ ቢሮዎቹ ለአባላት የሚሰጠውን ስልጠና አጠናክሮ ቀጥሏል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ120 አባላት ከ96 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። ህብረት ስራ ማህበሩ ባሳለፍነው ሳምንት ከግንቦት 12 እስከ 17 ድረስ ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለቤት መኪናና ለንግድ መኪና ግዢ ብድር አገልግሎት የሚውል ለ120 አባላቱ ከ96 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ የብድር ክፍል ኃላፊ ወይዘሮ የምስራች ኤልያስ ገልጸዋል።
ባሳለፍነው ሳምንት ከግንቦት 12 እስከ 17 ባሉት ቀናት ለ120 አባላት 96.5 ሚሊዮን ብድር መስጠት ተችሏል። ከዚህም ውስጥ ለመደበኛ ብድር ለ82 አባላት 17.8 ሚሊዮን ብር ሰጥተናል። ለንግድ ማስፋፊያና ማስጀመሪያ ለሶስት አባላት 2.8 ሚሊዮን ብር መሰጠት ተችሏል። ለቤት መኪና ግዢ ለሁለት አባላት 4 ሚሊዮን ብር መሰጠት ተችሏል። የትራንስፖርት መኪና ግዢ ለ27 አባላት 57.8 ሚሊዮን ብር መስጠት ችለናል። ሌላው ለቤት ግዢና ለግንባታ ነው። ለስድስት አባላት 14 ሚሊዮን ብር መስጠት ተችሏል ማለት ነው። በአጠቃላይ ለ120 አባላት 96.5 ሚሊዮን ብር ብድር መስጠት ተችሏል ማለት ነው።
የብድር ቼክ በመውሰድ ላይ የነበረ የሳምንቱ የብድር አገልግሎት ተጠቃሚ አባላችን በበኩሉ ከአዋጭ የተበደረውን ገንዘብ በመጠቀም ወደ ንግዱ ዓለም በመግባት የወደፊት ሕይወቱን ለመቀየር ማሰቡን ግልጽ አድርጓል።
ስሜ ሀብታሙ አጥለባቸው ይባላል። የአዋጭ አባል ነኝ። ይህንን እንትን ያልኩበት ምክንያት ያው ከብዙ ሰዎች በተረዳሁት መንገድ ጥሩ ሁኔታ ላይ ስላሉ ያው በብድር ብዙ ለውጦች ይመጣሉ ብዬ ስላሰብኩኝ አባል ሆኛለሁ። አባል ሆኜ ቁጠባዬን ከቆጠብኩ የሚጠበቅብኝን 25% ከከፈልኩ በኋላ ይሄን ነገር ለማድረግ ያው ከነሱ መረጃ ሰብስቤ አሁን ብድር ለመውሰድ እንትን ብዬ ተመዝግቤ ነበረ። በአጭር ጊዜ አሁን ሳንቲሙ ደርሶልኛል። የጠየኩት ብር መደበኛ ይባላል። በአሃዝ ሲገለጽ ደግሞ 800 ሺህ ብር ነው። ያንን ደግሞ ድርጅቱ ባስቀመጠው scale መሰረት ለመክፈል ተዘጋጅቻለሁ። እኔ ድርጅቱም ያው በዛሬው ዕለት ቼኩን አስረክቦኛል ማለት ነው። እኔ እንትን ኮሚሽን ሰራተኛ ነኝ እና በዚህ ብድር የምፈልገው ሳንቲም ስለምልበት፣ ስለማንቀሳቀስበት፣ መኪና እየገዛው ለትርፍ ስለምጠቀም፣ ጨረታዎችን ምናምን ስለመሞክር ለዛ ይጠቅመኛል ብዬ ስላሰብኩኝ 800 ሺህ ብር ጠይቄ ተሰጥቶኛል። በዚህ በወሰድኩት ገንዘብ ሌላ ተጨማሪ ነገር ለማግኘት ያው የምሰራውን ነገር develop ለማድረግ እሞክራለሁ። ይሳካል ብዬ አስባለሁ።
ወይዘሮ የምስራች አክለውም ህብረት ስራ ማህበሩ ከግንቦት 6 እስከ 16 ላካሄደው የግንቦት ወር የብድር ጠያቂዎች ምዝገባ 1211 አባላት የብድር መስፈርቱን አሟልተው መመዝገባቸውን ተናግረዋል።
እንደሚታወቀው ከግንቦት 6 ጀምሮ እስከ 16 ባሉት 10 ተከታታይ ቀናት አዲስ የብድር ጥያቄዎችን ስናስተናግድ ቆይተናል። በዚሁም መሰረት አባላት መስፈርታቸውን አሟልተው 1211 አባላት 1.9 ቢሊዮን ብር ጠይቀዋል ማለት ነው። በዚህ መሰረት የብድር ሂደቱን እያከናወኑ ይገኛሉ።
በሌላ ዜና አዋጭ አባላቶቹን ግንዛቤ ለማሳደግ በየቅርንጫፍ ቢሮዎቹ ለአባላት የሚሰጠውን ስልጠና አጠናክሮ ቀጥሏል። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋትና ዓላማና ግቡን በሚገባ ለማስገንዘብ በየቅርንጫፍ ቢሮዎቹና በህብረት ስራ ማህበሩ የአባላት ትምህርትና ስልጠና ማዕከል ስልጠናዎችን በማዘጋጀት አባላቶቹን ግንዛቤ እያስጨበጠ መሆኑን ግልጽ አድርጓል። የግንዛቤ ማስጨበጫ ዝግጅቱ በህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች አማካኝነት እየተሰጠ ይገኛል። በመሆኑም በሜክሲኮ ልደታና ስታዲየም እንዲሁም ቦሌ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ229 በላይ በአዲስ መልክ ህብረት ስራ ማህበሩን የተቀላቀሉ አባላት ጋር የግንዛቤ ማስጨበጫ ውይይት ማካሄዱን የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ክፍል አስታውቋል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።